ሰላም ጤና ይስጥልን ውድ የኛ ለኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣው አዲስ የጎርዳክ ማሽን እንዴት አድርገን ውስጡ ላይ ምን እንዳለው፣ አጠቃቀሙ ስለምን አይነት መንገድ ነው የምንጠቀም የሚለውን tutorial ይዤላችሁ ነው የመጣው። ልክ እንደምታዩት screen ላይ የአዲሱ ጎርዳኬ ይህን ይመስላል። ልክ እንደዚህ እንደፈታ ነው እንደምታዩት የመጀመሪያ ላይ manual ይኖረዋል። ያ ጠብ ጠብ ያለ ቻይነኛ ነው። እንፍታው ካለ ማንም አያስቀረንም። ልክ መጀመሪያው ካርቶኑ እንደፈታሁት የመጀመሪያው ገጽ ላይ የሚገኝ manual ነው። Manual ኡ ላይ እዚህ ጋር ልክ እንደምታዩት አንድ ማሽን፣ አንድ soldering iron እዛው ውስጥ የተካተተ አብሮ፣ hot air አብሮ እሱም እንዳለ built-in የሆነ፣ soldering stand ልክ የ soldering iron ኑ ማስያዣ ማለት ነው። Hot air station ማቀፊያ ማለት ነው። ውስጥ እየገባ እናየዋለን። Nozzle ወይም ደግሞ እነዚህ የአየሩን ጥበትና ስፋት ከ hot air gun ኑ ላይ የሚወጣውን የእሳትና የአየሩን ማጥበብና ማስፊያዎቹ ማለት ነው። User manual አንድ፣ maintenance card አንድ፣ እነዚህ መኖራቸውን ሁልጊዜ ስንገዛ ማረጋገጥ አለብን ማለት ነው። Okay፣ ይኸው manual ኡን አስቀምጫለሁ። ከዚህ በኋላ ልክ ይሄን አወጣዋለሁ። ልክ እንዳወጣሁት ልክ እዚህ ጋር list ከተደረጉት soldering stand ማለት ይሄ ነው። ልብ በሉ። አሁን ይሄን አለ። እሺ፣ ሁለተኛ የ hot gun stand ማለት ይሄ ነው። ይሄ hot gun ይባላል። ወይም ደግሞ እሳትና አየር የሚረጭልን device ነው። የዚህ መያዣ እንደዚህ አድርጎ መደገፊያ ይሄን ይመስላል። ቡለን አሉት፣ ሁለት ቡለኖች ውስጥ ላይ ልክ እንደምታዩት ይኸው ቡለን አሉት። የ hot gun ኑ ማሰሪያ እንዴት እንደምታሰር አሳያቸዋለሁ። ከዚህ ቦታቸው ነው ያው አራት መኖሩን አረጋግጠናል ከነ ቡለኑ ማለት ነው። ልክ ከዚህ በኋላ ልክ ጎርጥ ይሄን ነገር የሆነ ይሄ power cord የተባለው ማለት ነው። ሶኬታችን ላይ ወደ ጎርዳክ ማሽኑ ሰክተን የምንጠቀምበት፣ ወደ ጎርዳክ ማሽን፣ ይሄን ደግሞ ወደ ሶኬት አድርገን የምንጠቀምበት ኬብል ነው። የ power cord ወይም ደግሞ power cable የተባለው ማለት ነው። ይሄንኛውም አዲስ የጎርዳክ ማሽን በምንገዛበት ጊዜ አብሮ ካርቶን ውስጥ መካተትን በትክክል check ማድረግ አለብን ማለት ነው። ይሄ soldering iron ይባላል። ይሄ soldering iron ማለት ካውያው ነው። Normally መበየጃነት የምንጠቀመው ነው። ልክ እንደዚህ ታፍኖ የተቀመጠ ነው። ምንም አለመነካካቱን ይህን check እናደርጋለን። ይሄን መኖሩንም manual ላይ እንደተገለጸልን check እናደርጋለን ማለት ነው። Maintenance card የምትባለው ይኸው ኪፓስድ የምትል የ maintenance card መኖሯን ከስር ላይ አውጥቻለሁ ማለት ነው። አሁን ባየሁት check ባደረጉት መሰረት ሙሉ በሙሉ manual ላይ ያሉ ነገሮች በሙሉ እኔ ጋር አሉ፣ አግኝቻቸዋለሁ ማለት ነው። ልክ እናንተም ስትገዙ ለወደፊቱ manual ላይ ያሉትን ሁሉንም material ኦች አንድ በአንድ check አድርጋችሁ መግዛት አለባችሁ ነው ዋናው ነገር። ልክ እንደዚህ ካደረግን በኋላ የመጀመሪያ የምናደርገው በአንዳንድ ጎርዳኮች እነዚህ እዚህ ውስጥ ገብተው ነው የሚመጡት እንደዚህ ተደርገው ማለት ነው። ልብ በሉ፣ ሶስቱም እንደዚህ መታሰራቸው ማየት አለብን። የኔ እንደ አጋጣሚ ሁለቱ ተፈቷል፣ እንዴት እንደሆነ አላውቅም። ግን እነዚህ ሶስቶች ታስረው ከሆነ የመጀመሪያ በነጮች፣ ሌሎች እንዳትነኩ፣ እነዚህ normal ጥቁር ናቸው እንዳትነኳቸው። እነዚህ ሶስቱን ብሎኖች ግን ማስወገድ አለብን። ምክንያቱም ይሄ ውስጥ ላይ normal fan የሚባል አለ፣ አየር የሚያመነጭልን እንትን ማለት ነው። ፓምፕ አለ። ያም ፓምፑን መንቀሳቀስ ባለበት እንቅስቃሴ እንዳይንቀሳቀስ ስለሚያደርግ እነዚህ ሶስት ብሎኖች ማስወገዳችንን እንዳንረሳ ልብ በሉ። ይህ ሶስቱ ቀዳዳዎች color ኣቸው ነጭ ነው። የማንኛውም ጎርዳክ color ኣቸው ነጭ ነው። እነዚህ እናስወግዳለን። የመጀመሪያ ልክ ይሄ ጎርዳክ ማሽኑን ከፈታም በኋላ ማለት ነው። ከዛ በኋላ በተመቸን አቅጣጫ እኛ በምንሰራበት ቦታ እና ማድረግ እንችላለን ማለት ነው። እኔ ለጊዜው የምጠቀምበት በዚህ በስተቀኝ አቅጣጫ ስለሆነ እነዚህ ውስጥ ላይ ያሉ ከፌስታሉ ያሉትን ሁለት ብሎኖች አወጣና ልክ እንደዚህ አድርጌ አቅጣጫውን እዩት። ልክ እንደዚህ ማለት ነው አድርጌ እዚህ ጋር ብሎኖችን አስራለሁ ማለት ነው። ይኸው እርግጠኛ ነኝ እየተከታተላችሁ ነው። ልክ ያን ካረግን በኋላ ይኸው እኔ እንደዚህ አድርጌ አያችሁት፣ ልክ እንደዚህ ነው የሚቀመጠው። ከዛ በኋላ ልክ እንደምታዩት እነዚህ ጋር ይኸው ይሄ የሚመቸንን ላያያዝ የሚመቸንን አይተን እንገጥማለን ማለት ነው። ብዙውን ጊዜ የምጠቀምበት ይህንኛው ነው። ሰፋ ያለ አየር እንዲወጣ በምንፈልግበት ጊዜ የምንጠቀምበት ነው። ቀጣይ ይሄን ነው።
ቀጣይ ይሄን ነው። ቀጣይ ይሄን ልክ እንደየአፋቸው ስፋትና ጥበት የሚለቁት አየርና እሳትም ይለያያል። ስለዚህ እኔ ይሄ medium የሚባለውን ነው የምጠቀም። ሁለተኛ በስፋት ሁለተኛው ማለት ነው። እናንተ የሚመቻችሁን እየነቀላችሁ በምትፈልጉት ሰዓት መጠቀም ትችላላችሁ። ይሄን ልክ እንደምታዩት nozzle ነው። በጎርዳክ air gun ኡ ላይ እንደዚህ ይሰካል ማለት ነው። እንደዚህ level አድርገን እናስገባለን። እንደዚህ ያደረግነው ማለት ነው። ከዛ በኋላ ልክ ይሄን ጥብቅ እናደርገዋለን እንዳይላላና እንዳይለቅብን። በደንብ መጥበቁን ካረጋገጥን በኋላ የዚህኛውን installation ጨረስን ማለት ነው። Nozzle ኡን በትክክል ገጠምን። Soldering iron ኡ እንዴት እንደሚሰካ እዚህ ጋር soldering handle የሚለው ማለት ነው። Soldering handle ወይም ደግሞ soldering iron እንዴት እንደምንሰካ ነው። መጀመሪያ እዚህ የታሰረበትን ጥቁር ሽቦ እናላቅቃለን። ይህን ካላቀቅን በኋላ ልክ soldering handle ወይም ደግሞ soldering iron ማለት ከጎርዳኩ ጋር አብሮ የሚመጣው ማሽን ይህን ይመስላል ማለት ነው። ልክ እንደምታዩት እዚህ ጋር እዩት፣ አምስት ቀዳዳዎች አሉ። ከአምስቱ ቀዳዳ ልክ እዚች ጋር የሆነች ጎርጎድ ያለች ነገር አለች። በዚች ነው እንግዲህ የምናስገባ ማስገቢያዋ ማለት ነው። ከዛ በኋላ ልብ በሉችን ነገር ችን ጎርዳኩን ወደ ላይ ቀና እናደርግና ልክ እንደዚህ እንደምታዩት እዚች ጋር እያት፣ እዚች ጋር እቺ በቅርጽ እቺ አለች አይደለ? ወጣ ያለችዋ ከዚችኛዋ ገባ ካለች ጋር እናገናኛታለን ማለት ነው። አያችሁት? አሁን ይኸው በቃ ልክ እንደዚህ። አሁን ይሄን ትተን በሌላ አቅጣጫ እንደዚህ ብንለው አይገባልንም። ብቻ እቺ የበቅርጿን እቺ ገባ ያለችዋን ቅርጽ ከዚች ወጣ ያለች ቅርጽ ጋር ማገናኘት እንደዚህ አድርገን ከዛ በኋላ እዚች ጋር ማጥበቅ ማለት ነው። እንደዚህ ካጠበቅን በኋላ ቀጥታ የ soldering handle ኡን installation ጨረሰን ማለት ነው። ልብ በሉ፣ አሁን እዚህ ጋር ምን ጨርሰን? Hot air handle የሚባለውን ወይም hot air gun ኡን ጨርሰናል። ይሄ ደግሞ soldering handle ወይም soldering iron የሚባለውን ጨርሰናል። አሁን የ soldering iron ኡ ማስቀመጫ ይህን ይመስላል ከነ cleaner ኡ ማለት ነው። እንደዚህ ተደርጎ ይቀመጣል ማለት ነው። ልክ እንደዚህ አድርገን በምንፈልገው እንደዚህ ተጠቅመን መልሰን እንደዚህ እንሰካለን ማለት ነው። በአቅጣጫው ማለት ነው። በትክክለኛ አቅጣጫው እንደዚህ እናስገባለት። አሁን ምን አደረግነ? የ power cable ኣችንንም ወይም power cord ኡን በትክክል ለጎርዳክ ማሽኑ install አደረግንለት ማለት ነው። ይሄ normally የጎርዳክ ማሽኑ ማንጠልጠያ ወይም ደግሞ handling ነው። እሺ፣ ይህን ካደረግን በኋላ ልክ እንደምታዩት በእንደዚህ ሁኔታ የጎርዳኩን installation ጨረስኩ ማለት ነው። ጎርዳኩ power ሰጠዋለሁ ማለት ነው። በእንደዚህ ልክ እንደዚህ ከሰጠሁት በኋላ የ on off switch ኡን ካልነካነ በምንም አይነት power አይመጣም ማለት ነው። አሁን ልብ በሉ፣ እዚህ ጋር ይሄን ትልቁን ስነካው የ hot gun ወይም የ hot air gun ኡ power ያገኛል ማለት ነው። ልክ እዚህ ላይ እንደምታዩት ይህን እነካዋለሁ። ይህን በመነካበት ጊዜ ይሄው እዚህ ላይ በ digital display ያደረገ ማለት ነው። የዚህን digital display እዚህ ጋር አየር እና ሙቀቱን የምንለካበት የምንቆጣጠርበት በእነዚህ ሁለት ነገሮች ነው ብያቸዋለሁ። አያችሁት? ልክ ይህን በምንቀንስበት ጊዜ ሙሉ በሙሉ የሙቀት መጠን ዜሮ ይሆናል ማለት ነው። ይህን እየጨመርን በምንሄድበት ጊዜ ልክ እዚህ ላይ ዲግሪ ሴንቲግሬዱን እንደምታዩት የሙቀት መጠኑ እየጨመረ ይሄዳል ማለት ነው። እዚህ ጋር ደግሞ የአየሩ ልክ ድምፁ እንደምትሰሙት የአየሩን መጠን ስጨምረው የፓምፑ የሚያመርተው የአየር መጠን እየጨመረ ይሄዳል ማለት ነው። አያችሁት? ልክ ድምፁን ስጨምረው፣ volume ኡን ስጨምረው እየጨመረ ይሄዳል። ስቀንሰው የፓምፑ መጠን እየቀነሰ ይሄዳል ማለት ነው። ስለዚህ እነዚህ ሁለቱ ከዚህ display ጋር የ hot air gun handle ኡን መቆጣጠሪያ ናቸው ማለት ነው። Okay፣ ልብ በሉ። ይህንኛውን እንደዚህ ካጠፋን በኋላ እስኪቀዘቅዝ እዚህ ጋር ያለውን የ power cord socket መንቀል የለብንም። ልብ በሉ፣ መንቀል የለብንም። ምክንያቱም ውስጥ ላይ automatically ራሱ ውስጥ ላይ በራሱ ጊዜ አቀዝቅዞ ራሱ ስለሚዘጋ ማለት ነው። ሁለተኛው ደግሞ ምንድነው? ይሄ soldering iron ኡ ነው። ልክ እንደምታዩት soldering iron handle የሚባለው የምንቆጣጠረው ወይም የምትቆጣጠረው ስዊች ይች ነች። ልክ እንደምታዩት ይኸው እዚህ ጋር በርቷል። እዚህ ጋር እየቆጠረ ያለው አሁን እየጠቆምኳቸው ያለሁት ላይ የ soldering iron መቆጣጠሪያው በዲጂታል መልክ በዲግሪ ሴንቲግሬድ የሚያሳየው ማለት ነው። ይህንን የሙቀት ወይም ደግሞ የዚህን solder ና iron ሙቀት የምትቆጣጠርልን ደግሞ እችኛዋ volume ነች። አያችኋት አይደል? በዚች ነው የምንቆጣጠራት። ልክ ከመቀነስ ወደ መደመር እየተንቀሳቀሰች በዚች ቀስት በሄደች ቁጥር የሙቀት መጠኑ እየጨመረ ይሄዳል ማለት ነው። ልክ ወደዚህ ስንመልሰው እንደምታዩት እዚህ ዲጂታሉ ላይ እየቀነሰ ይሄዳል ማለት ነው። አያችሁት? እንግዲህ ውድ የእኛ ኤሌኮም ተከታታዮች የዛሬ ፕሮግራም ይሄን ይመስላል። የቪዲዮ ከተመቻችሁ like፣ share፣ subscribe አድርጎ በሌላ ቪዲዮ እስክንገናኝ መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። ቻው፣ መልካም ጊዜ።